የጥምቀትን በዓል ተከትሎ የቱሪስት መናኸሪያ በሆነችው የጎንደር ከተማ 3 ቀናትን አሳልፌያለሁ። በእነዚህ ቀናት ከተማዋ በእንግዶች ተጨናንቃም ተመልክቻለሁ። የመኝታ አገልግሎት የሚሰጡ ሆቴሎች በመጣበባቸው የዩኒቨርሲቲ ግቢዎች፣ የሃይማኖት ተቋማትና የግለሰብ መኖሪያ ቤቶች የእንግዶች ማረፊያ ሆነው ነው የሰነበቱት። በምሽት አዝማሪ ቤቶች ለመዝናናት ያሰበ ሰውም ረዣዥም ሰልፎችን ጠብቆ መግባት ግድ ሆኖበት ተመልክቻለሁ። በጎንደርና በዙሪያው ያሉ የመስህብ ቦታዎችን ለመጎብኘት የሚመጡ ቱሪስቶች ከቅርብ ጊዜ ወዲህ መበራከታቸውን የማዕከላዊ ጎንደር ዞን ባህልና ቱሪዝም መምሪያ ተወካይ ኃላፊ አቶ አስናቀው አዳነ ይናገራሉ።
በእርግጥ ጎንደር ከማንኛውም እንትን በላይ የዚህ የህልውና ጉዳዩ ትንሽ አስጊ ስለነበር ባህልና ቱሪዝም ደግሞ ኮሽታን ነገር አይወድም። ከዛ አንጻር ከባህሪው አንጻር በጣም የጎዳው የእኛን አካባቢ ነው ማለት ይቻላል። ስለዚህ አሁን ግን ከዛ በመነሳት ጸጥታውም ሁኔታ ደህና እየሆነ አካባቢያችን ሰላም እየመጣች በመሆኑ፣ ኮቪድም ላይም ያለው ጥንቃቄ ጠንከር ያለ በመሆኑ፣ በዓላትም እየተቃረቡና እየደረሱ በመሆኑ በዚህ ላይ ተደራራቢ ቅስቀሳና ህዝባችን ጋር በመስራታችን አሁን የሚመጡ ቱሪስቶችም በርካታ ናቸው። የተዘጋጁ የጉብኝት ቦታዎች ሁሉ በየገጠር ወረዳዎቻችን አሉ። ለምሳሌ እንደነ ጎርጎራ፣ እንደ ጉዛራ ጎንደር ዙሪያ ማለት ነው። ወደ ሰሜን የሚሄደው ለምሳሌ ሰሜን ጎንደር ተብሎ እንደ ዞን ቢከፈልም የእኛን ይህን ሳይነካ አይሄድም። የእኛን መስመሮች፣ የጉብኝት ቦታዎች፣ የተፈጥሮ ቦታዎችን ለቱሪስት ሳቢ የሆኑ ቦታዎች አሉ። ኮሶዬ፣ ውናንያ የሚባሉ ከራስ ዳሽን ተራራ ሰንሰለት አፋጥረው የሚገናኙ እሱን እየጎበኘ የሚሄድ ቱሪስቶች ሰሜንን የሚነኩ የእኛንም ነክተው እያለፉ የተጎበኘ ያለበት ሁኔታ ነው ያለ። አሁን አበረታች ነገሮች ይታያሉ ማለት ይቻላል።
በጎንደር ከተማ የሚገኘው የሄርፋዚ ሆቴል ባለቤት አቶ ፋንቱ ጎላ የቱሪዝም ዘርፉ በሀገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ ተቀዛቅዞ መቆየቱን ተናግረዋል።
ቱሪዝም ከሰዎች አንድ ቦታ ወደ አንድ ቦታ የመንቀሳቀስ ጋር የተያያዘ ነው። So በኮቪድ-19 ምክንያት በዓለም ውስጥ ምንም አይነት የቱሪዝም እንቅስቃሴ አልነበረም። ከቅርብ ጊዜ ውስጥ ወዲህ ያው በተፈጠረው ሰላም፣ ሁለተኛ ደግሞ የህዝብ really ለዚህ በሽታውን በተቻለ መጠን ኢትዮጵያ ውስጥ really እንዳይስፋፋ በተደረገው ከፍተኛ የሆነ ጥረት በተቻለ መጠን ከሌላ ቦታ ያልደረሰው አይነት ችግር በሀገራችን ውስጥ አልደረሰም። Particularly ደግሞ በጎንደር ውስጥ ደግሞ በዚህ በሽታ ብዙም affected አይደለም ህዝቡ ማለት ይቻላል። ከዚህ አኳያ የቱሪዝም እንቅስቃሴው ምንም እንኳ የዓለም አቀፍ ቱሪዝም እንቅስቃሴ ቢቀንስም የአገር ውስጥ ቱሪዝም በተቻለ መጠን ብዙ ለተለያዩ የስራ ምክንያቶች ወደ ጎንደር የሚመጡ አሉ። እንደምታውቂው ጎንደር የብዙ ማዕከል ነች። ጎንደር ለሱዳን 180 ኪሎ ሜትር ቅርብ ነች። ጎንደር ለትልቁ ተራራ ለሰሜን ራስ ዳሸን ተራራ የ100 ኪሎ ሜትር radius ውስጥ ያለች ከተማ ነች። ጎንደር ለጣና ሐይቅ 50ና 60 ኪሎ ሜትር ያለች ነች። ጎንደር የሁሉም ማዕከል ስለሆነች ሁሉንም ትስባለች። ከዚህ አኳያ በተለያየ የምክንያቶች purpose of visit የሚሉት ቱሪስቶች በዛ ምክንያት ጎንደር በተለያየ ምክንያት ስናስተናግድ ቆይተናል። አሁን ደግሞ ከቅርብ ጊዜ ውስጥ በአንጻራዊ መንገድ በተፈጠረውም ደግሞ ሰላም፣ በሀገራችን በተፈጠረው ሰላም መረጋጋት፣ የኮቪድን ደግሞ በመንግስትም በህዝብም በተደረገው ርብርብ really በሽታውን በተቻለ መጠን ህዝባችንን ሳይጎዳ እንዲያልፍ በመደረጉ ምክንያት አሁን የህዝባችን እንቅስቃሴ በጣም እየጨመረ ነው። እንቅስቃሴ አለ። ከመሀል ወደ ጎንደር የሚመጣው በተለያዩ የስራ መስኮች የሚመጣው ብዙ ነው። በዚህ ምክንያት የቱሪዝም እንቅስቃሴውን ጎንደርም ከዚሁ ጋራ እየመጣ ነው።
በማስጎብኘት ስራ የተሰማራ ወጣት እንዳለ ግርማ ተመሳሳይ ሀሳብ ሰንዝሯል።
ሀገር ውስጥ ቱሪዝሙ አሁን ላይ ከፊት ከነበረው ግንዛቤውን ከፍ እያለ ነው። እኛም በእያንዳንዱ ትምህርት ቤት እየዞርን ማስታወቂያ እየሰራን ነው። ስለዚህ የተሻለ ነው ካለፉት አመታቶች፣ እንዲያውም አሁን የተሻለ ነው የሀገር ውስጥ ቱሪዝሙን አኳያ ስናየው ማለት ነው። ኮቪድ እንግዲህ በመላው ኢኮኖሚውን በጣም ጎድቶታል። በተለይ ደግሞ እኛ የቱሪዝም አካላቶች እጅግ በጣም አስጎብኚዎች እጅግ በጣም ተጎድተናል። ላለፉት 2 አመታቶች ያለ ስራ የነበር ነው። ስለዚህ ይሄን ደግሞ እንግዲህ እግዚአብሔር መፍትሄውን እንዲያመጣልን እንለምናለን፣ እንጸልያለን።
ትላንት በጎንደር ፋሲለደስ ቤተ መንግስት በርካታ የሀገር ውስጥ ጎብኚዎች በቡድንና በግል ሲጎበኙ አግኝቻቸዋለሁ። ከነዚህ መካከል ወጣት ጥላሁን ጽጌ አንዱ ነው።
እኔ አመጣጤ እንግዲህ ጎንደር ሲባል ጎንደር ከተማ ብቻ አይደለም፣ ሙሉ ግዛቱን ነው። በቀድሞ ጊዜ በጌምድር የሚባለው ነውና እስከ ራስ ደጀን ተራራ ድረስ ሄጄ መጎብኘት እቅድ አለኝ። ከጓደኞቼ ጋር አቅጄ የመጣሁትም እሱን ነው። እንደምታዩ ጥምቀት ራሱን ችሎ ቱሪዝሙን ለማነቃቃት አንድ ግብአት ቢሆንም ነገር ግን ሙሉ ጎንደር መጎብኘት ያለበት ቦታ ነው። ሙሉ አካባቢ መጎብኘት ያለበት ቦታ ነው። ይህ እንዲሆን ደግሞ የቱሪዝም ስራው ላይ ያሉ ሰዎች በተለይ የመንግስት አካላት ሙሉ ትኩረት ሰጥተው ጎብኚዎች የጎንደርን የተለያዩ ክፍሎች እንዲጎበኙ ማድረግ አለባቸው ብዬ አስባለሁ።
ስሜ ወንድም ከአባው ብርሃኑ ይባላል። የመጣሁት ከአዲስ አበባ ነው እና አሁን የምንገኘው እዚህ ፋሲለደስ ቤተ መንግስት ውስጥ ነው። እውነት ለመናገር ባየሁት ነገር በጣም ተደንቄያለሁ። ሁሉም ነገር amaze የሚያደርግ ነገር ነው እያየሁ ያለሁት። ከዚህ በፊትም የአክሱምን አይቻለሁ። የአክሱምን የፍልፍል አለት፣ የላሊበላንም አይቻለሁ፣ አብያተ ክርስቲያናቱን ዘንድ ከዛ የቀጠለ ነው የአባቶቻችን የህንፃ ጥበብ እዚህ እያየሁ ያለሁት። እስካሁን ሳይፈርሱ ምንም ሳይሆኑ እንደዚህ እንዳሉ እንደተጠበቁ መኖራቸው በራሱ ብዙ ነገስታት፣ ብዙ መንግስታት፣ ብዙ ዘመናት አልፈውበት አሁንም እንዳለ ነው ያለው እና በጣም አስገርሞኛል እውነት ለመናገር እና እየተደሰትኩ ነው ያለው።
ይህ በእንዲህ እንዳለ በጸጥታ ምክንያት ለጎብኚዎች ዝግ ሆኖ የቆየው የላሊበላ ውቅር አብያተ ክርስቲያናትና የሰሜን ተራሮች ብሔራዊ ፓርክ ለሀገር ውስጥና ለውጭ ሀገር ጎብኚዎች ክፍት መሆኑን የባህልና ቱሪዝም ሚኒስቴር ማሳወቁን የሀገር ውስጥ መገናኛ ብዙኃን ዛሬ ዘግበዋል።
የሀገር ውስጥ ቱሪስቶች ከዚህ ቀደም ብዙም የማይታይበት ነው የነበር። ዛሬ ግን እንደምንመለከተው በርካታ የሀገር ውስጥ ቱሪስቶች ነው ቤተ መንግስቱን ከበው እየተመለከቱ እየጎበኙ ያገኘኋቸው። እነዚህ ከኋላ የምትመለከቷቸው 15 በላይ የሚሆኑ የራያ ተወላጆች ከራያ ነው ተነስተው መጥተው እዚህ ፋሲለደስ ውስጥ እየጎበኙ ያገኘኋቸው።
ቅድስት ዘውድ እባላለሁ። የመጣሁት ከራያ ቆቦ ነው። ኢትዮጵያ የቀደምት ስልጣኔ ባለቤት፣ የሰው ልጅ መገኛ፣ የትልቅ ጥበብ መገኛ ነች እና ለሱም ምስክር ነው።
አይላሌው መገና ሽመሉ ጫጨ ብትሩ ከዘራ።